እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን።
ቅዱሳን በጌታ በኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። የወንድማችንን የመጋቢ ሸዋዬ ዳምጤን አንድ ዝማሬ ከሰማን በኋላ ወደ ዛሬው መልእክታችን እናልፋለን። ተባረኩ። ኑሮ ከጌታ ከኢየሱስ ክርስቶስ ጋር የሚለውን ዝማሬ ነው የሚዘምርልን። ከኢየሱስ ጋር ስለመኖር። በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸው እርሱ ይሰበስባል። የያዘው የለዘዘው ሁሉ እርካታን ይሰጠዋል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። አንጥፈው አልማዝ ደርበው ብርን ተንተርሰው ቢተኙት እረፍት ጌታ ኢየሱስ ከሌለ የሰላም እንቅልፍ የለም። ጌታ እግዚአብሔር ቤትን ካልሰራ የሰው ድካም ከንቱ ነው። ዘለቄታ ያለው ሰላምና በረከት ከእግዚአብሔር ነው። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል።
ነው ቢታዩ፣ ጽኑ ኃያል ቢባሉ፣ የመንፈስ ዕረፍት አይገኝም ካልመጣ ከመስቀሉ። ግባ መሬት አይቀርምና በሞት ጥላ ማለፉ፣ ሰው በጌታ ኢየሱስ ካልዳነ የእሳት ባህር ነው ትርፉ። ኑሮ ከጌታ ከኢየሱስ ጋር በሸለቆ ይሁን በተራራ አመቺ ነው፣ አዎ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ሰላም አለኝ ሆኜ ሳለሁኝ ምስኪን ድሃ፣ ነፍሴን ዕለት ዕለት ያረካታል በጣፋጭ ሕይወት ውሃ። በምድርም ሳለሁኝ ይመስገን ለነፍሴ ዋስትና አላት። ድንኳኔም ቢፈርስ ጌታ ይክበር፣ አለኝ የከበረ ቤት። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ አዎ ደስ ያሰኛል፣ እርካታን ይሰጣል። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። ክብር ሁሉ ለጌታ ይሁን። ስለሰማነው ዝማሬ ኑሮ ከጌታ ከኢየሱስ ክርስቶስ ጋር በሸለቆም ቢሆን በተራራ የሚመች ነው። ይህንን እንድናስብ ነው ወንድማችን መጋቢ ሸዋዬ ዳምጤ በዝማሬው ያገለገለን። ስለዚህ ወንድማችንን የዘላለም አምላክ እግዚአብሔር ቤቱን፣ ኑሮውንና ሕይወቱን አገልግሎቱንና ዘመኑን ይባርክ። ይሄ ዝማሬ ዘመን ተሸጋጋሪ የማይደክም ኃይል ያለው፣ የማይደክም ጉልበት ያለው፣ የማይደክም ኃይል ያለው ዝማሬ ነው። ዘመን ሲለወጥ የማይለወጥ ዝማሬ፣ ሕይወትን የሚያድስ፣ ሕይወትን የሚቀይር፣ ሕይወትን የሚያለመልም። እግዚአብሔርን ስለ ዝማሬው በድጋሚ እጅግ አድርገን ጌታን እናመሰግናለን። ሁላችሁንም በድጋሚው በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም፣ ማራናታ። ዛሬ ከእናንተ ጋር አብረን እንድንካፈለው የምፈልገውን ሐሳብ post አድርጌዋለሁ። ርዕሳችን የእግዚአብሔርን ቃልና የእግዚአብሔርን ኃይል በሚመለከት ነው። የእግዚአብሔር ቃልና የእግዚአብሔር ኃይል። ይሄ እኔና እናንተ ያለንበት ዘመን ሁለቱን የመነጣጠል አባዜ አለ። የእግዚአብሔር ቃል ግን እንደሚናገር የእግዚአብሔር ቃልና የእግዚአብሔር ኃይል አይነጣጠልም። የእግዚአብሔር ቃልና የእግዚአብሔርን ኃይል ነጣጥለን የምንመለከት ከሆነ ትልቅ ስህተት ውስጥ እንገባለን። ትልቅ ውድቀት ይገጥመናል። ያለ እግዚአብሔር ኃይል የእግዚአብሔር ቃል ሊሆን አይችልም። ያለ እግዚአብሔርም ቃል ደግሞ የእግዚአብሔር ኃይል ሊሆን አይችልም። የእግዚአብሔር ቃል መጽሐፍ ቅዱስ እንደሚናገር ሕያው ሁለትም አፍ ካለው ሰይፍ ይልቅ የተሳለ መንፈስንና ጅማትን ቅልጥምንም እስከሚለይ ድረስ የሚወጋ እንደሆነ የእግዚአብሔር ቃል ወገኖቼ ይሄንን የማድረግ ኃይል እንዳለው የዕብራውያን ጸሐፊ በዕብራውያን ምዕራፍ 4 ቁጥር 12 ላይ ይናገራል። ይሄም ብቻ አይደለም፣ ደግሞም ዓለማትን እግዚአብሔር የፈጠረበት ቃል ነው። የእግዚአብሔር ቃል መጽሐፍ ቅዱስ ይሄንን ይነግረናል። እኛም ደግሞ ዳግመኛ ተወልደናል የምንል ዳግመኛ የተወለድንበት የእግዚአብሔር ቃል ነው። ሰው ዳግም ሊወለድ የሚችለው ከእግዚአብሔር ቃልና ከእግዚአብሔር መንፈስ ነው። ለዚህም ነው የእግዚአብሔር ቃልና የእግዚአብሔር ኃይልን መነጣጠል የማንችል። ስለ እግዚአብሔር ቃል ስናወራ የምናወራው ስለ እግዚአብሔር ኃይል ነው። ስለ እግዚአብሔር ኃይል ስናወራ ደግሞ የምናወራው ስለ እግዚአብሔር ቃል ነው። በአንደኛ ጴጥሮስ ምዕራፍ 1 ላይ ስንመለከት በቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ ለዘላለም ሕያው ሆኖ በሚኖረው በእግዚአብሔር ቃል ነው እንጂ ይላል። መጽሐፍ ቅዱስ ሲናገር ዳግመኛ የተወለዱ እንደማይጠፉ፣ የማይጠፉት ለምንድን ነው ስንል ዳግመኛ የተወለዱ የማይጠፉት የእግዚአብሔር ቃል እንደሚናገር ከማይጠፋው ዘር ስለተወለዱ። የተወለዳችሁት ከማይጠፋው ዘር ነው ይላል። ይሄ ደግሞ የማይጠፋ ዘር የእግዚአብሔር ቃል እንደሆነ እንግዲህ እኛም ዳግም የተወለድንበት የእግዚአብሔር ቃል ነው። የምንመራበትም የእግዚአብሔር ቃል ነው። መጽሐፍ ቅዱስ እንደሚናገር እግዚአብሔር እኔንና እናንተን እንዲመራ በዋናነት ሁለት ነገርን ሰጥቶናል። አንደኛውና የመጀመሪያው የእግዚአብሔር ቃል ሲሆን ሁለተኛው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ፣ መንፈስ ቅዱስ። እግዚአብሔር የዳኑትን ዳግመኛ የተወለዱትን ከጨለማ ወደ ብርሃን የወጡትን የሚመራበት ወገኖቼ ትንቢት አይደለም፣ መገለጥ አይደለም፣ ወይም ደግሞ ሌሎች ነገሮች አይደሉም። ታዲያ በምንድን ነው እግዚአብሔር ሕዝቡን የሚመራው ስንል በእግዚአብሔር ቃልና በእግዚአብሔር መንፈስ። የእግዚአብሔር ቃል እኔንና እናንተን ይመራል። የእግዚአብሔር መንፈስም እኔንና እናንተን ይመራል። ይሄ የእግዚአብሔር ቃል መጽሐፍ ቅዱስ እንደሚናገር ከሁሉ በላይ ነው። ከመገለጥ በላይ ነው። ከተአምራት በላይ ነው። ከእውቀት ቃል በላይ ነው። ከምንም ነገር በላይ ብልጫ ያለው የእግዚአብሔር ቃል ነው። ዳዊት ስለዚህ ብልጫ ስላለው ስለ እግዚአብሔር ቃል ሲናገር እሱ ከዕንቁ፣ እሱ ከከበረ ድንጋይ፣ እሱ ከወርቅና ከብር ይልቅ የከበረ እንደሆነ፣ ከማርና ከማር ወለላም ይልቅ ደግሞ እንደሚጣፍጥ፣ ይናገራል። ምንድነው የከበረ ነገር ብትሉ ወርቅ አይደለም፣ ብር አይደለም፣ ዕንቁ አይደለም፣ ወይም የከበሩ ከምድር ቆፍረን የምናገኛቸው ማዕድናት አይደሉም። እነዚህ ሁሉ የእግዚአብሔርን ቃል እንደማይተካከሉት እግዚአብሔር በቃሉ እንደሚናገረው ቃሉ ከነዚህ ሁሉ በላይ እንደሚበልጥ ዳዊት ስለዚህ በላጭ ቃል ሲናገር ከወርቅና ከዕንቁ ከክቡርም ይልቅ ከክቡር ወርቅም ይልቅ ከማርና ከማር ወለላም ይልቅ ይጣፍጣል፣ ከዕንቁና ከብርም ከወርቅም ይልቅ ይወደዳልና ባሪያህ በመጠበቁ ይጠቀማል ይላል። ለሚጠብቁት ደግሞ የሚጠቅም እንደሆነ የእግዚአብሔር ቃል ይናገራል። በመዝሙር 19 ቁጥር 10 እስከ 11 ላይ ከወርቅና ከክቡር ዕንቁ ይልቅ ይወደዳል። በሰዎች ዘንድ የተወደደው ክቡር ዕንቁና ወርቅ ነው። ዕንቁን የማይወድ ወርቅን የማይወድ ፍጥረት የለም። ጤናማ ሆኖ ጤናማ ካልሆነ ብቻ ነው ብርንና ወርቅን ዕንቁን የማይወድ የከበረን ድንጋይ የማይወድ። ዳዊት ግን የሚነግረን ምንድን ነው? ከዚህ ሁሉ በላይ ግን የእግዚአብሔር ቃል የተወደደ እንደሆነ የእግዚአብሔር ቃል ጣዕም እንዳለው ይናገራል። መዝሙር 19 ከቁጥር 10 እስከ 11 ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይልቅ ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል ይላል። የእግዚአብሔርን ቃል ጠብቆ የተጎዳ የእግዚአብሔርን ቃል ጠብቆ የከሰረ ማንም የለም። ይህንን ከዕንቁ ከወርቅ ይልቅ የተወደደውን ከማርና ከማር ወለላም ይልቅ የሚጣፍጠውን የእግዚአብሔርን ቃል የሚጠቀምበት ሰው እሱ እጅግ ይጠቀማል ይላል። ዳዊትን ጠቅሞት ስላየ፣ ዳዊት ስለተጠቀመበት ስለ እግዚአብሔር ቃል ምስክርነት ይሰጣል። በመዝሙር 119 ቁጥር 72ም ከአእላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል ይላል። የሚገርም መረዳት ነው። የሚገርም መገለጥ ነው ወገኖቼ። ዛሬ ለእኔና ለእናንተ ከእግዚአብሔር ቃል ይልቅ ብልጫ ያለው ነገር ምንድን ነው? ዳዊት ግን ሲናገር ከእልፍ አላፋት ወርቅና ዕንቁ ይልቅ ሰዎች ነፍሳቸውን አሳልፈው ስለሚሰጡበት እልፍ አላፋት ወርቅና ዕንቁ ሌላውን ስለሚያጠፉበት አላፋትና አላፋት ወርቅና ብር ይልቅ የአፍ ሕግ ይሻለኛል ይላል። የዳዊት ምርጫ ሰዎች ነፍሳቸውን ከሰጡለት ወርቅና ብር ዕንቁ ይልቅ የእግዚአብሔር ቃል የከበረ፣ የእግዚአብሔር ቃል ታላቅ፣ የእግዚአብሔር ቃል ከሁሉ በላይ እንደሆነ በምሳሌ ምዕራፍ 8ም ቁጥር 10 የዳዊት ልጅ ሰለሞንም ሲናገር ይሄ የእግዚአብሔር ቃል ሰዎች እሱን በመጠበቅ ይጠቀሙበታል፣ አይጎዱበትም ያለውን የእግዚአብሔርን ቃል ሲናገር በምሳሌ 8:10 እንደዚህ ይላል፣ ተግሳጽን እንጂ ብርን አትቀበሉ፣ ከምዝምዝም ወርቅ ይልቅ እውቀትን ተቀበሉ ይላል። ወገኖቼ የእግዚአብሔር ሰዎች ምርጫ በዘመናት ሁሉ ከምንም ነገር ይልቅ የእግዚአብሔር የአፉ ቃል እንደሆነ፣ የእግዚአብሔር ቃል እንደሆነ። ዳዊት አሁንም በመዝሙረ ዳዊት 119:103 ሲናገር ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላም ይልቅ ለእኔ ጣፈጠኝ ይላል። ከአላፋት ወርቅና ዕንቁ ይልቅ መክበሩ ብቻ ሳይሆን የእግዚአብሔር ቃል ለጉሮሮው ጣፋጭ ሆኖ እንዳገኘው። ዛሬ የኔ ወገኖች ወንድሞቼና እህቶቼ የእግዚአብሔር ቃል ምን ያህል ለእኔና ለእናንተ ለጉሮሯችን ጣፋጭ ነው? ምን ያህል የእግዚአብሔርን ቃል ማርንና የማር ወለላን እንደምናጣጥመው ያህል የእግዚአብሔርን ቃል አጣጥመነዋል? ይሄ ሁለት አፍ ያለው ሰይፍ ነው የተባለው ነው። ጅማትንና ቅልጥምን እስኪለይ ድረስ ይወጋል የተባለው የእግዚአብሔር ቃል ወገኖቼ ለእኔና ለእናንተ ምን ያህል ጣዕም አለው? ምን ያህል የከበረ ነው? ምን ያህል የከበረ ነው? እግዚአብሔር ቃል በዕብራውያን ምዕራፍ 4 ቁጥር 12 እስከ 13 ሲናገር እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነውና። ምንድን ነው ሕያው ብትሉ የእግዚአብሔር ቃል። ይሄ ዳዊት ከወርቁና ከዕንቁ ይልቅ የከበረ ነው፣ ከወርቅና ከዕንቁ ይልቅ፣ ከአላፋት ብርና ወርቅ ይልቅ ዕንቁም ይልቅ ይሻላል ያለው የእግዚአብሔር ቃል እሱ ሕያው እንደሆነ። ጴጥሮስም ሲናገር ቃልህ ሕያው ነው ይላል። ዳዊትም ቃልህ ሕያው ነው ለዘላለም በሰማይ ይኖራል ይላል። ወገኖቼ የእግዚአብሔርን ቃልና የእግዚአብሔርን ኃይል መነጣጠል አይቻልም። ያለ እግዚአብሔር ቃል ስለ እግዚአብሔር ኃይል፣ ያለ እግዚአብሔር ኃይል ስለ እግዚአብሔር ቃል ማውራት፣ መናገር፣ መመስከር አይቻልም። ይሄን ስላወቀ ነው የዕብራውያን ጸሐፊ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ይልቅ የተሳለ ነፍስንና መንፈስን ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እግዚአብሔር የሰዎችን ልብ፣ የሰዎችን ስሜት፣ ያንተን ስሜት፣ ያንችን ስሜት፣ የልብን ፈቃድና ምኞት የሚመረምርበት አንዱ የእግዚአብሔር ቃል ነው። ሁለተኛው የእግዚአብሔር መንፈስ ነው። የእግዚአብሔርን መንፈስና የእግዚአብሔርን ቃል መነጣጠል የሌለብን፣ የእግዚአብሔርን ቃልና የእግዚአብሔርን መንፈስ መሸቃቀጥ የሌለብን ለምንድን ነው ስንል እግዚአብሔር የሰውን ልብ፣ የሰውን ስሜት፣ የሰውን ፈቃድ፣ የሰውን ማንነት የሚመረምርበት ስለሆነ። ይሄ እኔና እናንተ ሳናነበው የምንውለው የእግዚአብሔር ቃል፣ ሳናነበው የምናድረው የእግዚአብሔር ቃል፣ እሱ እግዚአብሔር የሰውን ሁለንተና የሚመረምርበት እንደሆነ፣ የሰውን ልብ፣ የሰውን ፈቃድ፣ የሰውን ነፍስ፣ የሰውን ስሜት የሚመረምርበት እንደሆነ እንመለከታለን።
የተሳለ ነፍስንና መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ዘንድ በእርሱ ፊት የተሰወረ ፍጥረት ምንም የለም። የተደበቀ ነገር የተደበቀ ቢመስለን የሚደበቀው ከኛ ነው እንጂ ከእግዚአብሔር ዓይን የሚሰወር፣ ከእግዚአብሔር ዓይን የሚደበቅ፣ ከእግዚአብሔር ዓይን የሚሸሸግ ምንም ነገር የለም። በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ የተሰወረ ፍጥረት የለም ይላል። ወገኖቼ እናስተውል። በእግዚአብሔር ቃል ላይ ማንም መጨመር ማንም መቀነስ አይችልም። መጽሐፍ ቅዱስ ይህን ይናገራል። ከእግዚአብሔር ቃል ቀንሰን በእግዚአብሔር ቃል ላይ ይቅርታ ጨምረን መናገር አንችልም፣ መስበክ አንችልም፣ ማስተማር አንችልም። ለምን ስንል ሰዎች በመንፈስ ቅዱስ በመነዳት ስለጻፉት የእግዚአብሔር ቃል ስለሆነ፣ የእግዚአብሔር ወገኖቼ እስትንፋስ ስለሆነ፣ እስትንፋሰ እግዚአብሔር ነው የእግዚአብሔር ቃል። እግዚአብሔር ይሄንን ቃል መቀነስ በዚህ ቃል ላይ መጨመር እንደሌለብን በብሉይ ኪዳንም በአዲስ ኪዳንም ተናግሯል። የእግዚአብሔርን ቃል የምንቀንስ የእግዚአብሔር ቃል ላይ የምንጨምር ሰዎች ልንጠነቀቅ ያስፈልጋል። ከእግዚአብሔር ፍርድ ማምለጥ ስለማንችል ሰዎችን ማታለል እንችላለን። የእግዚአብሔርን መንፈስ ግን ማታለል አንችልም። እግዚአብሔርን ማታለል አንችልም። ዘዳግም ምዕራፍ 4 ቁጥር 2 ላይ እኔ ያዘዝኋችሁን የአምላካችሁን ትእዛዝ ትጠብቃላችሁ እንጂ ባዘዝኋችሁም ቃል ላይ አትጨምሩም፣ ከእነርሱም አታጎድሉም። እግዚአብሔር ነው ይሄንን ለእስራኤል ቤት የተናገረው። ከሰጣቸው ውጪ ከገለጠላቸው ውጪ መጨመርም መቀነስም ማጉደልም እንደማይችሉ እኔ ያዘዝኋችሁን የአምላካችሁን ትእዛዝ። ይሄ የአምላካችሁ ትእዛዝ የተባለው የእግዚአብሔር ቃል ነው። የእግዚአብሔር ቃል የእግዚአብሔር ትእዛዝ ተብሏል። የእግዚአብሔር ቃል ተብሏል። መጽሐፍት ተብሏል። የእግዚአብሔር ሕግ ተብሏል። የእግዚአብሔር ምስክር ተብሏል። ይሄ ቃል ላይ ምን እንዳታደርጉ፣ እንዳትጨምሩ፣ እንዳታጎሉ። እኔ ካዘዝኳችሁ፣ እኔ ከነገርኳችሁ ብትጨምሩ ብታጎሉ የሚደርስባችሁ ነገር አለ ብሎ እግዚአብሔር እስራኤላውያንን ያስጠነቅቃል። ዘዳግም ምዕራፍ 4 ቁጥር 2 ላይ እኔ ያዘዝኋችሁን የአምላካችሁን የእግዚአብሔር ትእዛዝ ትጠብቃላችሁ። ወገኖቼ የአምላካችን የእግዚአብሔር ትእዛዝ እንደሆነ አውቀን ቃሉን እንጠብቃለን ወይ? ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? በእኔ ብትኖሩ በቃሎቼ ብትኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። በእግዚአብሔር ቃል መኖር በክርስቶስ መኖር ነው። በክርስቶስ መኖር በእግዚአብሔር መኖር ነው። በክርስቶስ እኖራለሁ የሚል ሰው በእግዚአብሔር ቃል መኖር አለበት። የእግዚአብሔርን ቃል በሕይወቱ መተርጎም፣ የእግዚአብሔርን ቃል በድርጊቱ ማሳየት፣ የእግዚአብሔርን ቃል መታዘዝ እንደሚገባው።
በዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ማን ነው የሚወድህ ተብሎ ሲጠየቅ ኢየሱስ ክርስቶስ ማን እንደሚወደው ሲናገር ያያያዘው ትእዛዜን የሚጠብቅ፣ ቃሌን የሚያደርግ፣ በቃሌ የሚኖር የሚወደኝ እሱ ነው ይላል። ዮሐንስ በመልእክቱ ላይ በአንደኛው ዮሐንስ ምዕራፍ 2 ላይ ሲናገር ትእዛዙን የሚጠብቅና በትእዛዛቱ የማይኖር ቢኖር እርሱ ውሸተኛ ነው፣ ትእዛዙን የሚጠብቅ ግን በእርሱ በእውነት የእግዚአብሔር ፍቅር ተፈጽሟል ይላል። ወገኖቼ ስሙኝ፣ የእግዚአብሔርን ቃል ማጉደል፣ የእግዚአብሔር ቃል ላይ መጨመር አይቻልም፣ የተከለከለ ነው። እኔ ያዘዝኳችሁን የአምላካችሁን የእግዚአብሔርን ትእዛዝ ትጠብቃላችሁ እንጂ ባዘዝኳችሁ ቃል ላይ አትጨምሩም፣ ከነርሱም አታጎሉም። የእግዚአብሔር ቃል ላይ አለመጨመር፣ የእግዚአብሔርንም ቃል አለማጉደል፣ ይሄ ለሕዝቡ የተሰጠ መለኮታዊ ትእዛዝ፣ መለኮታዊ መመሪያ ነው። ዘዳግም ምዕራፍ 12 ቁጥር 3 ላይ እኔ የማዝህን ነገር ሁሉ ታደርገው ዘንድ ጠብቅ፣ ምንም በእርሱ ላይ አትጨምር፣ ከእርሱም ምንም አታጉድል። አትጨምር፣ አታጉድል። አትጨምር፣ አታጉድል። በምንም ምክንያት ቃሉ ላይ መጨመር የተከለከለ ነው። በምንም ምክንያት ከቃሉ ማጉደል የተከለከለ ነው። ምሳሌ ምዕራፍ 30 ቁጥር 6 ላይ እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ ላይ አንዳች አትጨምር። በቃሉ ላይ መጨመር ሐሰተኝነት ነው። ቃሉንም ማጉደል ሐሰተኝነት ነው። እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ ላይ አንዳች አትጨምር ይላል የዳዊት ልጅ ሰለሞን። ኤርምያስ ምዕራፍ 26 ቁጥር 2 ላይም እግዚአብሔር እንዲህ ይላል። ወገኖቼ ይሄንን የሚሉት ሰዎች፣ ይሄንን የሚሉት መላእክት፣ ይሄንን የሚሉት የተቀደሱ ሰዎች ጻድቃን ሳይሆኑ ራሱ እግዚአብሔር፣ የቃሉ ባለቤት እግዚአብሔር፣ የመንፈሱ ባለቤት እግዚአብሔር፣ የኃይሉ ባለቤት እግዚአብሔር ወገኖቼ በቃሉ ላይ መጨመር፣ በቃሉ ላይ ቃሉን ማጉደል እንደሌለብን እግዚአብሔር እንዲህ ይላል። ምን ይላል? በእግዚአብሔር ቤት አደባባይ ቁም፣ በእግዚአብሔርም ቤት ውስጥ ይሰግዱ ዘንድ ለሚመጡት። ይሄ መልእክት ወገኖቼ እግዚአብሔርን ለማያውቁ አይደሉም። ለእግዚአብሔር እንሰግዳለን ለሚሉ፣ ለእግዚአብሔር እንንበረከካለን ለሚሉ፣ እግዚአብሔርን እናቀዋለን፣ እግዚአብሔርን እናመልከዋለን፣ በእግዚአብሔር ቤት ውስጥ እንጸልያለን፣ በእግዚአብሔር ቤት ውስጥ እናገለግላለን ለሚሉ የተላለፈ መልእክት ነው። ሕዝቡ ሊሰግድ እንደሚመጣ እያየ እግዚአብሔር ለነቢዩ መልእክትን ሰጠው። እግዚአብሔር እንዲህ ይላል፣ በእግዚአብሔር ቤት አደባባይ በበሩ ላይ ቁም፣ በእግዚአብሔር ቤት ይሰግዱ ዘንድ ለሚመጡት ለይሁዳ ከተሞች ሁሉ ትነግራቸው ዘንድ ያዘዝኳቸውን ቃል ንገራቸው፣ ከቃሉ ምንም እንዳያጎሉ፣ በቃሉ ላይ ምንም እንዳይጨምሩ ንገራቸው። ስግደት አምልኮ እንፈጽማለን፣ እንጸልያለን፣ እግዚአብሔርን እናመልካለን ብለው ለሚመጡ፣ በቤቴ ውስጥ ሊሰግዱ ለሚመጡ፣ ሊንበረከኩ ለሚመጡ፣ እኔን ሊፈልጉ ለሚመጡ የምትነግራቸው ነገር ይሄ ነው ብሎ እግዚአብሔር በነቢዩ በኩል ሲናገር እንመለከታለን። እሱ ምንድን ነው? ያዘዝኩህን ቃል ንገራቸው፣ አንዲትም ቃል አታጉድል። ከእግዚአብሔር ከሰማው፣ ከእግዚአብሔር ከተላለፈው መልእክት ላይ ምንም ማጉደል ምንም መቀነስ እንደሌለበት ራእይ ምዕራፍ 22 ላይ ሄደን ስንመለከት በራእይ መጽሐፍ ላይ ለዮሐንስም የተነገረው ይሄ ነው። በሰማው እውነት ላይ መቆም እንጂ በሰማው እውነት ላይ መጨመር፣ በሰማው እውነት ላይ መቀነስ እንደሌለበት የሰማው ቃል የትንቢት ቃል ከመሆኑ የተነሳ። ወገኖቼ ስሙኝ፣ ይሄ የምትሰሙት ቃል የትንቢት ቃል ነው። የእግዚአብሔር ቃል በራሱ ትንቢት ነው። የእግዚአብሔር ቃል የትንቢት መንፈስ ነው። የትንቢት መንፈስ ነው። የእግዚአብሔር ሕያው እስትንፋስ ስለሆነ ከዚህ ተነስተን ነው ስለ እግዚአብሔር ቃልና የእግዚአብሔር ቃል ስለሚሰራበት ኃይል ስለ መንፈስ ቅዱስ ማወቅ የሚገባል። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ፣ ቃሉ የትንቢት ቃል ነው። ለሚሰማው፣ ለሚያዳምጠው፣ በሕይወቱ ቦታ ለሚሰጠው ቃሉ በራሱ ትንቢት ነው። ከዚህም ተነስቶ ነው የትንቢት ቃል። ወገኖቼ ትንቢት ብለን የምንለው ነገር የእግዚአብሔርን ቃል አይተካውም። የእግዚአብሔር ቃል ጋር አይደርስም፣ አይደርስም። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር፣ እግዚአብሔር በዚህ መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል፣ በዚህ መጽሐፍ ከተጻፉት ከሕይወት ዛፍ ከቅድስቲቱም ከተማ እግዚአብሔር እድሉን ያጎልበታል፣ ደግሞም መቅሰፍትን ይጨምርበታል ይላል። እንግዲህ ይሄ የሚያመለክተው ወገኖቼ የእግዚአብሔርን ቃል ማክበር እንዳለብንና ለቃሉ መጠንቀቅ፣ የቃሉን የበላይነት መገንዘብ፣ ቃሉ የበላይ እንደሆነ ያሳየናል። እግዚአብሔር ስለ ቃሉ በቃሉ ውስጥ ይናገራል። ወገኖቼ ስሙኝ፣ ስለ ቃሉ ማንም ከተናገረው ይልቅ እግዚአብሔር ስለ ቃሉ የተናገረው ይበልጣል። በቃሉ ውስጥ እግዚአብሔር ራሱ ስለ ቃሉ ምስክርነት ሰጥቷል። ይሄ ለእኔና ለእናንተ የቀለለብን የእግዚአብሔር ቃል እሱ ቀሎብን ወገኖቼ ፍለጋችን ሌላ የሆነ ሰዎች ይሄንን ስሙ፣ የእግዚአብሔርን ቃል የሚተካ ምንም ነገር የለም። ሕዝቅኤል ምዕራፍ 12 ቁጥር 25 ላይ እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውን ቃል ይፈጸማል ይላል። እግዚአብሔር የሚናገረውንና ያልተናገረውን ነገር ከምንለይበት አንዱ ነገር ወገኖቼ ፍጻሜው ላይ ነው፣ መፈጸሙና አለ መፈጸሙ። እግዚአብሔር የሚሰጠው ተስፋ የሚፈጸም ነው። እግዚአብሔር የሚናገረው በረከት የሚፈጸም ነው። እግዚአብሔር የሚናገረው ሰላም የሚታይ ነው። እኔ እግዚአብሔር እናገራለሁ፣ የምናገረውን ቃል ይፈጸማል ይላል። እግዚአብሔር በዘመናት ሁሉ ይናገራል። በዋናነት እግዚአብሔር ከሚናገርበት ነገር ደግሜ ላለው ቃሉ ነው። ደግሞም መንፈሱ የእግዚአብሔር መንፈስ፣ መንፈስ ቅዱስ። እነዚህ ሁለቱ ናቸው በዋናነት የእግዚአብሔር ድምፆች። እግዚአብሔር የሚናገር አምላክ ነው። እናገራለሁ፣ የተናገርኩት ይፈጸማል፣ አይዘገይም። እናንተ አመፀኛ ቤት ሆይ በዘመናችሁ ቃሌን እናገራለሁ እፈጽመውማለሁ ይላል ጌታ እግዚአብሔር። ቃሉን የሚናገር እግዚአብሔር ነው። የቃሉ ባለቤት እግዚአብሔር ነው። የተናገረውን ቃል የሚፈጽም ራሱ እግዚአብሔር ነው። ለቃሉ የሰጠው ምስክርነት ነው። ጌታ ኢየሱስም በአዲስ ኪዳን ሲናገር ስለ ቃሉ የሰጠው ምስክርነት እንዳለ፣ ይሄ ቃል ወገኖቼ ባለስልጣን ነው። ይሄ ቃል ከሁሉ በላይ ነው። ይሄ ቃል ወገኖቼ የሚተካው ምንም ነገር የለም። ቃሉን መዝሙር አይተካልንም። ቃሉን ትንቢት አይተካልንም። ቃሉን መገለጥ ብለን የምንለው አይተካልንም። ምንም ነገር የእግዚአብሔርን ቃል የሚተካው ነገር የለም። የምንላቸው ነገሮች ሁሉ ከእግዚአብሔር ቃል ጋር አይተካከሉም፣ አይነጻጸሩም። ኢየሱስ በማቴዎስ ወንጌል ምዕራፍ 24 ቁጥር 35 ሲናገር ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል። ለቃሉ ያለውን ክብር፣ ለቃሉ ያለውን ታላቅነት፣ ለቃሉ ያለውን ብልጫ ሲናገር ሰማይና ምድር ከቃሉ ጋር ሊነጻጸሩ እንደማይችሉ፣ የምለው ነገር ሳይሆን ከሚቀር፣ ከአንደበቴ የወጣው ነገር ሳይሆን ከሚቀር ሰማይና ምድር ቢያልፉ ይቀላል። ማቴዎስ ወንጌል ምዕራፍ 4 ቁጥር 35፣ ማቴዎስ 5 ቁጥር 18 ላይ ሲናገር እንዲህ ብሏል። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉም እስኪፈጸም ድረስ። ከእግዚአብሔር አፍ የወጣው ነገር ሁሉ ይፈጸማል። ሳይፈጸም የሚቀር ምንም ነገር አይኖርም። ለዚህ ነው በኢሳይያስ ምዕራፍ 55 ቁጥር 11 ላይ ሲናገር እኔ የምናገረው ቃል ምን ያደርጋል አለ? ይፈጸማል፣ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለሱም። ዝናብ በምድር ላይ ዘንቦ ምድርን አረስርሶ ምድር እንድታበቅልና እንድታፈራ እንደሚያደርግ ከአፌ የሚወጣውም ቃል እንዲሁ ያደርጋል፣ የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላል። የዕብራውያን ጸሐፊ ይሄንን በመረዳት ነው የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ደግሞ ምን የሚያደርግ ነው የሚለው ሕያው እጅግም የሚሰራ ነው ያለው። በኤርምያስ ምዕራፍ 23 ቁጥር 29 ላይ እግዚአብሔር ስለ ቃሉ ሲናገር በውኑ ቃሌ እንደ እሳት ድንጋይን እንደሚያደቅቅ መዶሻ አይደለችምን ይላል እግዚአብሔር። የእግዚአብሔር ቃል የማያፈርሰው፣ የእግዚአብሔር ቃል የማይጥለው ትዕቢት ወገኖቼ የማይጥለው ትዕቢተኛ፣ የእግዚአብሔር ቃል ወገኖቼ የማያፈርሰው የስጋና የሰይጣን ምክር የለም። የደነደነውን ልብ፣ እንደ አልማዝ የጠነከረውን ልብ ሊያፈርስ፣ ሊለውጥ፣ ሊቀይር የሚችል የእግዚአብሔር ቃል ነው። በውኑ ቃሌ እንደ እሳት ድንጋይን እንደሚያደቅቅ መዶሻ አይደለችምን ይላል እግዚአብሔር ይላል። ወገኖቼ የእግዚአብሔር ቃል ለዘላለም የሚኖር ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የማይለወጥ ነው። የእግዚአብሔር ቃል መተኪያ የሌለው ነው። የእግዚአብሔርን ቃል ምንም ነገር ሊተካው አይችልም። ምንም ነገር ሊተካው አይችልም። እና ጴጥሮስ 1:5 ላይ የጌታ ቃል ግን ለዘላለም ይኖራል። ለዘላለም ከሚኖሩት እግዚአብሔር ለዘላለም ይኖራል ካለው ነገር አንዱ ወገኖቼ በዋናነት ቃሉ ነው። ቃሉ ነው። ሰማይና ምድር ቢያልፍ ይቀላል ብሎ ኢየሱስ የተናገረለት ይህንና እናንተ የምንጋደልበት ምድር የሚያልፍ ሆኖ ግን ቃሉ እንደማያልፍ በወንጌል የተሰበከው የቃሉ አለማለፍ፣ የቃሉ አለመለወጥ፣ የቃሉ አለመጉደል፣ የቃሉ ጉልበተኛነት፣ የቃሉ ወገኖቼ ሕያውነት ነው የተሰበከው። ስለዚህ የእግዚአብሔር ቃል ወገኖቼ ዘላለማዊ ነው። የእግዚአብሔር ቃል ዘላለማዊ ነው። ወደ አገልግሎት በምንመጣበት ጊዜ ሕያው እግዚአብሔርንና ሕዝቡን ማገልገል ያለብን ወገኖቼ በእግዚአብሔር ቃልና በእግዚአብሔር መንፈስ ነው። የእግዚአብሔር ቃልና የእግዚአብሔር መንፈስ አይለያዩም። የእግዚአብሔር ቃልና የእግዚአብሔር መንፈስ መነጣጠል አይቻልም። የእግዚአብሔር ቃል ባለበት የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ ባለበት ደግሞ የእግዚአብሔር ቃል አለ። ሁለቱ የእግዚአብሔር ቃልና የእግዚአብሔር መንፈስ በእኩልነት አንዱን ከአንዱ ሳናበላልጥ ይዘን ወገኖቼ ሚዛናዊ ሆነን ማገልገል፣ ሚዛናዊ ሆነን መኖር አለብን። ሚዛናዊ በማድረግ አንዳንዱ የእግዚአብሔርን ቃል ያስበልጣል፣ አንዳንዱ የእግዚአብሔርን ኃይል ያስበልጣል። ይሄ ሁለቱም ከእግዚአብሔር አይደለም ወገኖቼ። የእግዚአብሔር ኃይል ያለ እግዚአብሔር ቃል፣ የእግዚአብሔር ቃል ያለ እግዚአብሔር ኃይል የሚሆን አይደለም። ጌታ በምድር በነበረበት ዘመን ውስጥ ሁለት የሃይማኖት ክፍሎች እንደነበሩ፣ እነዚህም ደግሞ ፈሪሳውያንና ሰዱቃውያን የሚባሉ እንደነበሩ የእግዚአብሔር ቃል ይነግረናል። ፈሪሳውያን የሙታን ትንሣኤን፣ የመላእክትን ሕልውና፣ የዘላለምን ፍርድ ወገኖቼ የሚያምኑ ሲሆኑ፣ ሰዱቃውያን ደግሞ በሙታን ትንሣኤ የማያምኑ፣ በመላእክት ሕልውና የማያምኑ፣ በስጋ ትንሣኤ የማያምኑ እንደሆኑ በእግዚአብሔር ቃል እንመለከታለን። በማቴዎስ ወንጌል ምዕራፍ 22 ከ23 28 ጌታ ኢየሱስ ክርስቶስን የጠየቁትን ጥያቄ እንመለከታለን። ሁለተኛው ክፍሎች ሰዱቃውያን ወደ ኢየሱስ መጥተው የጠየቁት ጥያቄ እንደነበረ እግዚአብሔር ቃል ይነግረናል። ማቴዎስ 22 ከቁጥር 23 እስከ 26፣ በዚያን ቀንም ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ። ሰዱቃውያን እነማን ናቸው? የሙታን ትንሣኤ የለም፣ ሙታን ሞተው ነው የሚቀሩት። የኢየሱስ ክርስቶስንም ትንሣኤ፣ በክርስቶስ ኢየሱስ የሚያምኑትንም ሰዎች ትንሣኤ፣ የሰዎችን ትንሣኤ የማይቀበሉ፣ የሥጋ ትንሣኤን የማይቀበሉ ናቸው። ወደ እሱ ቀርበው እንዲህ ብለው ጠየቁት፣ መምህር ሆይ ሙሴ አንድ ሰው ልጅ ሳይወልድ ቢሞት ወንድሙ ሚስቱን አግብቶ ለወንድሙ ዘር ይተካ አለ። ሰባት ወንድማማቾች በእኛ ዘንድ ነበሩ። ፊተኛው ሚስት አግብቶ ሞተ፣ ዘርም ስለሌለው ሚስቱን ለወንድሙ ተወለት። እንዲሁም ደግሞ ሁለተኛው፣ ሶስተኛውም እስከ ሰባተኛው ድረስ። ከሁሉም በኋላ ሴቲቱ ሞተች። ሁሉ አግብተዋታልና በትንሣኤ ቀን ከሰባቱ ለማናቸው ሚስት ትሆናለች? ትንሣኤ አያምኑም። ነገር ግን ኢየሱስ ክርስቶስን በንግግራቸው ለማጥመድ ምን አሉት? በትንሣኤ ቀን ሰባት ወንድ ነው አንድን ሴት ያገባት እና ምን ትላለህ ታዲያ ትንሣኤ ካለ ማለታቸው ነው። በትንሣኤ ቀን ለማን ነው ሚስት የምትሆነው የሚል ጥያቄ ጠየቁት። ኢየሱስ ለጥያቄያቸው መልስ ሲሰጥ እንደዚህ ነው ያለው በማቴዎስ ወንጌል ምዕራፍ 22 ከቁጥር 29 እስከ 30። ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ወገኖቼ ስሙኝ፣ በእኔና በእናንተም ዘመን ያለው መሳትና ማሳሳት በዛ ዘመን ከነበረው ችግር የተለየ አይደለም። ዛሬም የሚስቱ ዛሬም የሚያሳስቱ አሉ። የሚስቱበትንና የሚያስቱበትን ምክንያት ነው ኢየሱስ የነገራቸው። እነዚህ ትንሣኤ ሙታን የለም፣ ሰዎች ሞተው ነው የሚቀሩት፣ የመላእክትን ሕልውና የማያምኑ ለነሱ የሰጠው መልስ ምንድን ነው ያላቸው? ይሄንን ሁሉ የምትሉት የእግዚአብሔርን ቃልና የእግዚአብሔርን ኃይል ስለማታውቁ ነው። ከእግዚአብሔር ቃልና ከእግዚአብሔር ኃይል ጋር ግንኙነት ስለሌላችሁ ነው። ወገኖቼ ስሙኝ፣ ከእግዚአብሔር ቃልና ከእግዚአብሔር ኃይል ጋር ግንኙነት ከሌላችሁ፣ ከእግዚአብሔር ቃልና ከእግዚአብሔር ኃይል ጋር ወገኖቼ ኅብረት ከሌላችሁ መሳታችሁ ማሳሳታችሁም የማይቀር ነው። ከስህተት የምንድነው የእግዚአብሔርን ቃልና የእግዚአብሔርን ኃይል፣ እግዚአብሔር በቃሉ የሚሰራበትን ኃይል መንፈስ ቅዱስን፣ ሰዎችን የሚለውጠውን የእግዚአብሔር ኃይል መንፈስ ቅዱስን፣ ሰዎችን የሚለውጠውን የእግዚአብሔርን ቃል ስናውቅ ነው ከስህተት የምናድነው፣ ከስህተትም የምንድነው። ትስታላችሁ፣ ትስታላችሁ። ትንሣኤ ሙታን የለም፣ መላእክት የሚባሉ የለም፣ እግዚአብሔር የለም የምትሉት ለምንድን ነው አላቸው። መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ። ግን እኮ የሃይማኖት መሪዎች ናቸው፣ የሃይማኖት ሰዎች ናቸው። መጽሐፍትን ግን አያውቁም። ብዙ አማኝ፣ ብዙ የወንጌል አማኝ ዛሬ እየሳተ ያለው ለምንድን ነው ስንል የእግዚአብሔርን ቃል ስለማያውቅ፣ መጽሐፍትን ስለማያውቅ፣ መጽሐፍት ምን እንደሚሉ ስለማይረዳ፣ መጽሐፍት ምን እንደሚሉ ስለማያስተውል፣ ከመጽሐፍቱ ጋር ኅብረት ስለሌላቸው፣ ከእግዚአብሔር መንፈስ ጋር ኅብረት ስለሌላቸው ኢየሱስ ክርስቶስ የመለሰላቸው ይህንን ነው። ኢየሱስም መለሰ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡም አለ። መጋባትና ወገኖቼ ማግባት የምድር ስርዓት ነው። በምድር ስንኖር እግዚአብሔር የሰጠን በረከት በሰማይ የማይቀጥል ከትንሣኤ በኋላ ማግባትም መጋባትም የለም አላቸው። ይህንን ደግሞ ያላቸው ለምንድን ነው? መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ፣ ስለ ሳታችሁ። የሳታችሁት ለምንድን ነው አላቸው? መጽሐፍትንና የእግዚአብሔርን ኃይል ስለማታውቁ። የመንፈስ ቅዱስን ስራ በተመለከተ፣ የእግዚአብሔርን ቃል ትርጓሜ በተመለከተ ያለ ስህተት ዛሬ በትውልዱ መካከል ለምንድን ነው ስንል የእግዚአብሔርን ኃይልና የእግዚአብሔርን ቃል ካለማወቅ የመጣ ነው። የኢየሱስ ክርስቶስ መልስ ይሄ ነበር። ለሰዱቃውያን ትልቁ ስህተት ውስጥ እንዲወድቁ ያደረጋቸው ሁለት ነገር አለማወቃቸው ነው። ይሄም መጽሐፍትንና የእግዚአብሔርን ኃይል። እነዚህ ሁለት ነገሮች ቢያውቁ ኖሮ ወገኖቼ የሙታንን ትንሣኤ፣ የመላእክትን ሕልውናና የዘላለምን ፍርድ በተረዱ። ከውድቀት የምንድነው፣ ከውድቀት የምንተርፈው በእግዚአብሔር ቃልና በእግዚአብሔር ኃይል ነው። ዛሬም የሰዱቃውያን አይነት መንፈስ የተጠናወታቸው አሉ። ከሰዱቃውያን የማይሻሉ፣ ፍርድ እንደሌለ የሚናገሩ፣ የሥጋ ትንሣኤ እንደሌለ የሚናገሩ፣ በሥጋ ትንሣኤ የማያምኑ፣ በዘላለም ፍርድ የማያምኑ አሉ። ወገኖቼ ከነዚህ መጠንቀቅ ያስፈልገናል። የዘላለም ፍርድ የሚባል ነገር አለ። ደግሞም ወገኖቼ የሥጋ ትንሣኤ የሚባል ነገር አለ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 25 እስከ ቁጥር 30 ሲናገር ወገኖቼ በመቃብር ያሉ ሁሉ አለ ኢየሱስ፣ በመቃብር ያሉ ሁሉ የሰው ልጅ ድምፅ የሚሰሙበት ዘመን ይመጣል፣ በዚህ አታድንቁ አለ። ስለ ሥጋ ትንሣኤ ሲናገር እኩሌታው ለዘላለም ፍርድ፣ እኩሌታው ደግሞ ለዘላለም ሕይወት ይነሳሉ። በዚህ አትደነቁ አለ። የዘላለም ፍርድ አለ። የዘላለም ደግሞ ወገኖቼ የዘላለም ደግሞ ሕይወት አለ። ትንሣኤ አለ። የሥጋ ትንሣኤ በሥጋ ወገኖቼ ሰዎች እንደሚነሱ የእግዚአብሔር ቃል ይናገራል። ይሄ የሚሞተው ሥጋ የማይሞተውን ሥጋ ለብሶ የክብር ሥጋ ለብሶ እንደሚነሳ የእግዚአብሔር ቃል ይናገራል። የሞቱ ሰዎች ዳግመኛ ይነሳሉ። እነዚህ ሰዱቃውያን ግን የሙታን ትንሣኤ የለም፣ የዘላለም ፍርድ የለም፣ መላእክትም የሚባሉ የሉም፣ እግዚአብሔርም የለም የሚሉ ናቸው። የእግዚአብሔር ኃይል እንደማይሰራ በዚህ ዘመን ደግሞ የሚያምኑ አሉ። እነዚህ የዘመኑ ሰዱቃውያን ናቸው። የእግዚአብሔርን ቃል ተቀብለው የእግዚአብሔር ኃይል እንደማይሰራ፣ መንፈስ ቅዱስ በዚህ ዘመን ስራውን እንዳቆመ የሚናገሩ የሚያስተምሩ አሉ። እነዚህም ደግሞ የዘመኑ ሰዱቃውያን ናቸው። ወገኖቼ የእግዚአብሔር ቃል ዛሬም ይሰራል። የእግዚአብሔርም ኃይል የእግዚአብሔር መንፈስ ቅዱስም ዛሬ ይሰራል። ኢየሱስ ክርስቶስ ሲናገር እኔ የምናገረው ቃል አለ እርሱ ሕይወትን የሚሰጥ ነው፣ እሱ ሕይወትን የሚሰጥ መንፈስ ነው ብሏል። ሕይወትም መንፈስም ነው።
አንድሩ ሙሬ የተባሉ የመጽሐፍ ቅዱስ አስተማሪ ሲናገሩ እንደዚህ አሉ። መንፈስ መንፈስ ብቻ ለሚሉ መንፈስ መንፈስ ብቻ አትበሉ አሉ። ለምን ሲሉ መንፈስ ቅዱስን ያወቃችሁት በቃሉ ነው። ስሙኝ፣ ዛሬም መንፈስ ቅዱስ የሚታወቀው በእግዚአብሔር ቃል ነው። የእግዚአብሔርንም ቃል መረዳት የምንችለው ደግሞ በእግዚአብሔር መንፈስ ነው። ስለዚህ የእግዚአብሔር ቃል ብቻ ነው የሚያስፈልገው የምትሉም ትክክል አይደላችሁም። አዎ የእግዚአብሔርን ቃል የሚተካው የለም። ግን ሆኖም ትክክል አይደላችሁም። ስለዚህ አንድሬ ሙሬ ሲናገሩ ምንድን ነው ያሉት? ቃሉ የገለጸልን ቃሉ የተጻፈው በመንፈስ ቅዱስ ነው። ሁለቱን መነጣጠል አይቻልም። ስለዚህ ቃሉ እና የእግዚአብሔር ኃይል ወገኖቼ ሚዛናዊ በሆነ መንገድ መጠቀም አለብን። የእግዚአብሔር ኃይል ደግሜ እላለሁ በዚህ ዘመን እንደሚሰራ ማመን፣ አምነን መቀበል፣ ተቀብለን በዚህ ማገልገል፣ ደግሞም የእግዚአብሔር ኃይል እንደሚሰራ አምነን እየተገለገልነው ያለው በቃሉ መሰረት መሆኑን መገንዘብ። ወገኖቼ ስሙኝ፣ የእግዚአብሔር ቃል የበላይ ባለስልጣን ነው። የሕይወታችን ባለስልጣን ነው። የትዳራችን ባለስልጣን ነው። የቤታችን ባለስልጣን ነው። የቤተ ክርስቲያን ባለስልጣን ነው። የቤተ ክርስቲያን ባለስልጣኖች ወገኖቼ እረኞችና ሽማግሌዎች የቤተ ክርስቲያን አስተዳዳሪዎች አይደሉም። ታዲያ ማን ነው ብትሉኝ፣ የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። እነዚህን ሁለቱን ወገኖቼ ሚዛናዊ አድርገን መያዝ ያስፈልገናል። የእግዚአብሔርን ቃልና የእግዚአብሔርን መንፈስ። በእግዚአብሔር ቃል ተመርምሮ የወደቀ ተአምር፣ በእግዚአብሔር ቃል ተመርምሮ የወደቀ ትንቢት፣ በእግዚአብሔር ቃል ተመርምሮ ወገኖቼ የወደቀ ፈውስ፣ በእግዚአብሔር ቃል ተመርምሮ የወደቀ መገለጥ፣ በእግዚአብሔር ቃል ተመርምሮ የወደቀ ትምህርት መቀበል የለብንም። እግዚአብሔር ለሁሉ ነገር ሚዛን ያደረገው ቃሉንና መንፈሱን ነው። ቃሉንና መንፈሱን ነው። በእግዚአብሔር ቃልና በእግዚአብሔር መንፈስ እንድናድግ ያስፈልጋል። በእግዚአብሔር ቃል ብቻ አይደለም፣ ወይም ደግሞ በእግዚአብሔር መንፈስ ብቻ አይደለም። ማደግ ያለብን በሁለቱም። በእግዚአብሔር ቃል የሚያድግ ሰው በእግዚአብሔር መንፈስ ያድጋል። በእግዚአብሔር መንፈስ ያደገ ሰው በእግዚአብሔር ቃል ያድጋል። መንፈስ መንፈስ የምትሉ መንፈስ መንፈስ የሚያስፈልገው መንፈስ ነው፣ የሚያስፈልገው ቅባት ነው፣ ቃሉ ደረቅ ነው የምትሉ ሰዎች እናንተ ንስሐ ግቡ። እናንተ ንስሐ ግቡ። የእግዚአብሔር ቃል በራሱ ቅባት ነው። የእግዚአብሔር ቃል በራሱ ጸጋ ነው። የእግዚአብሔር ቃል በራሱ ፈውስ ነው። የእግዚአብሔር ቃል በራሱ ታምራት ነው። ደግሞም የእግዚአብሔር ቃል ነው እንጂ የሚያስፈልገው የምን የእግዚአብሔር መንፈስ የምን የእግዚአብሔር ቅባት የምትሉ እናንተም ወገኖቼ ንስሐ ግቡ። ሁለታችሁም ኢየሱስ ክርስቶስ ከነበረበት የሰዱቃውያን መንፈስ ልዩነት የለውም። ዘመናዊ ሰዱቃውያን ናችሁ። የእግዚአብሔር ቃልንና የእግዚአብሔርን ኃይል ወገኖቼ የማታውቁ። ስለዚህ እድገታችንም ለውጣችንም በእግዚአብሔር መንፈስና በእግዚአብሔር ቃል መሆን አለበት። እግዚአብሔር ለመንፈሳዊ እድገታችንም ለሕይወታችንም ለውጥ ወገኖቼ ለምንም ነገር መሰረት አድርጎ የሰጠው ቃሉንና መንፈሱን ነው። እግዚአብሔር ቃል ሲናገር በመንፈስ ሰማያት ውበትን አገኙ ይላል። ዳዊት ደግሞ ሲናገር ኢዮብ ያለውን ሲናገር በመንፈሱ ብቻ ሳይሆን በስትንፋሱ ቃል ሰማያትን አጸና ይላል። ይሄ የምናየው ግዑዝ ዓለም ከመኖር ወደ ዓለም የመጣው ወገኖቼ በእግዚአብሔር ቃል ነው። ሕይወት ያገኘነው በእግዚአብሔር መንፈስ ነው። ኢዮብ 33 ቁጥር 3 እና 4 ላይ ሲናገር ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ ይላል። ሁሉን የሚችል አምላክ እስትንፋስ የተባለው መንፈስ ቅዱስ ነው። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ ይላል። መንፈስ ቅዱስንና የእግዚአብሔርን ቃል ሚዛናዊ አድርገን መያዝ አለብን። አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ክብር ላንተ ይሁን፣ ምስጋና ላንተ ይሁን። አምላካችን በዚህ ሰዓት ደግሞ ስለ ቃልህና ስለ ኃይልህ ስለ መንፈስ ቅዱስ አምላካችን እንድንረዳ በዚህ ከሳትንበት እንድንመለስ እግዚአብሔር ሆይ እንድንለወጥ እንድናድግ አንተን ወደ መምሰል እንድንመጣ በቃልህ ስላሳየህን ቃልህን ደግሞ መንፈስህ ስለገለጠልን መንፈስህ ስላብራራልን በጌታ በኢየሱስ ክርስቶስ ስም እንጸልያለሁ። ዛሬ የዘላለም አምላክ ቃልህንና መንፈስን ባለማወቅ በውድቀት ውስጥ ያሉ በክርስቶስ ኢየሱስም ቃልን በማወቅና ከመንፈስ ጋር ኅብረት በማድረግ ከውድቀታቸው እንዲነሱ ከጥፋታቸው እንዲመለሱ ክርስቶስ ኢየሱስም እንጸልያለሁ። ደግሞ የዘላለም አምላክ እግዚአብሔር የቃልን ኃይልና የመንፈስን ጉልበት ያልተረዱ ቢኖሩ አምላካችንና መድኃኒታችን ሆይ ይሄንን እንዲያውቁ ይሄንን እንዲረዱ መንፈሳዊ ዓይኖቻቸውን ከፍት፣ ግርዶሽ የሆነባቸውን ነገር ሁሉ እንድታነሳ በኢየሱስ ስም እንጸልያለሁ። የዘላለም አምላክ ቃል የከበረ መንፈስ የከበረ እንደሆነ በቃል ስላሳየን ክብር ምስጋናን ታላቅነትን ለአንተ እናመጣለን። ክብርና ምስጋና ታላቅነት ለአንተ ይሁን። ጌታ ሆይ ቃልህን ካለማወቅ ከመሳት፣ መንፈስን ካለመረዳት፣ መንፈስን ካለመከተል እግዚአብሔር ሆይ ካለ ስህተት ውድቀት በክርስቶስ ኢየሱስ ስም እንጠብቀን። ወንዶችና ሴቶች ልጆችን እንጠብቅ፣ ቅዱሳን እንጠብቅ። አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ክርስቶስ ስም ዛሬም መንፈስ ቅዱስ እንደሚል የእግዚአብሔርን ቃልና የእግዚአብሔርን መንፈስ አታውቁምና ትስታላችሁ ተብሎ እንደተጻፈ እግዚአብሔር ሆይ ከስህተት የሚያድነውን ቃልን ከስህተት የሚያድነውን መንፈስን መከተልና በዛ መመራት እንድንችል እንድትረዳን እለምንሃለሁ። ስለምትረዳንም እናመሰግንሃለን። ክብር ለአንተ ይሁን። በነገር ሁሉ አንተ ተባረክ። በነገር ሁሉ አንተ ከፍ ከፍ በል። በኢየሱስ ክርስቶስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊትም ላላችሁ መልካም ሌሊት ይሁንላችሁ። የእግዚአብሔር አብ ጸጋ፣ የልጁ የጌታችን የኢየሱስ ክርስቶስ ፍቅር፣ የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ። ጠቅማል ካላችሁ ሌሎቹ እንዲሰሙ እንዲማሩበት share አድርጉ። እኔ ብዙ ጊዜ share ና like አድርጉ አልልም። የገባው ሊጠቀምበት የሚወድና እውነት ነው የሚል እሱ share ማድረግ ይችላል። ተባረኩ።